አምላክ።
ምንም አንሳ እንዳነኪኝ ሰርታልኛለች እኮ በላት በላት።
ፍትህ ለሀይሚና ለአኗር እያልኩ ነው የመጣሁት ዛሬ። ሀይሚና አኗር ዛሬ እንዴ ብሩክ ምን አስበ ነው ይህንን የሚያክል ድንጋይ፣ ሀይሚን የሚያክል ድንጋይ በእጅ ይዘ ሰው ለመማታት የምታስፈራራው? ሀይሚን እንደዚህ መሬት ላይ እንደዚህ አምሮባት ምን አስበ ነው? ቆይ እንዴ ሰላማችሁ ይብዛልኝ የተወደዳችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበሉልኝ። ቅመሞችዬ እናቴ ትሙት ለእናንተ ያለኝ ቦታ በጣም ሰፊና ትልቅ ነው። የምሬ ነው ምላችሁ፣ አታምኑኝም። ምክንያቱም ሰሞኑን በምታደርጓቸው ነገሮች በ comment ኦቻችሁ ልቤን በጣም ነው የነካችሁትና ያው ሌላም ሰው ላይ ሄዳችሁ የምታደርጓቸውን comment ኦች የምጽፏቸውን ነገሮች ስለማይ በቃ በጣም ስስ ልብ ያላችሁ፣ የሰው ደስታ የሚያስደስታችሁ፣ የሰው ሰው ሲከፋው የሚከፋችሁ ናችሁ ብዙዎቻችሁና የእውነት ነው የምላችሁ እናንተ በቃ ትለያላችሁ። እኔ ቤትም መጣችሁ ባለፈው አመመኝ ብዬ ራሱ ብዙዎቻችሁ በስማም እግዚአብሔር ይማርሽ አላህ ያሽርሽ ምናምን እያላችሁ የነበረ በጣም ነው አመሰግነው የምወዳችሁ ማከብራችሁ እና በዚሁ አጋጣሚ ልንገራችሁ ብዬ ነው። እና ቻናሉ subscribe እያደረጋችሁ ጀምሩ፣ like አድርጉ። በነ ሀይሚ በቡራ ስም እንግዲህ ጠይቃችኋለሁ። አንዋርን የምትወዱት በአንዋር ስም ማለት ነው። ወደ ዛሬው ቪዲዮ ሳልፍላችሁ እንግዲህ ከዚህ በፊት በነገራችን ላይ ሀይሚና ቦራ ቪዲዮ ሲሰሩ ከ20 ደቂቃ፣ ከ26፣ ከ25፣ ከ24 ደቂቃ በዛ ቢባል እስከዛ ነው የሚሄደው እንጂ ከዛ በላይ ቪዲዮ ሰርተው አያውቁም። እና አሁን አሁን ላይ ግን ሰዎቹ እንዴ ተመልካች ለምንድን ነው ቪዲዮቻችሁ ብትጨቃጨቁ ምን ብትሉ ምን ብትሉም እያጠረ ስለሆነ ረዘም አድርጉልን ብለው በሰጠነው አስተያየት መሰረት ዛሬ ብዙ ደቂቃ አድርገው ነው የፖሰቱት እና በጣም ደስ ይላል። ይመቻቸው። እና ዋናው ሀሳቤ እንግዲህ አንዋር ቆንጅዬ የሆነ ልጅ ባለፈው ዛሬ ሀይሚን አጋጣሚውን አገኘው ብሎ ተበቀላት ከቡሩኬ ጋር። የምሬ ነው። ባለፈው በቃ እኔ ቅድምም እያልኳችሁ ነበር። በቃ ያደረገችው prank በቃ real prank ነው እና ልጁ በጣም ነው የተናዱ። ወላሂ እንዳለጥፍሽ አላት ቃል ማለት ነው። እስካሁን በጣም ብቻዬን ቁጭ ብዬ ስቃለሁ። ሀይሚ ራሱ በዋስክ እንዲህ እየወረደ ነበር ስስቅ የነበረው እና አንዋር በጣም ምርጥ ጓደኛ ነው። እግዚአብሔርን ነው የምላችሁ። እና ብሩክ እንግዲህ አደራ ሰጥቶት ሄደ። ከዛ ተመልሶ ሲሄድ አልነገራትም፣ ሲመጣ ደግሞ አልነገራትም። ብቻ ተገናኙ። አንዋርን ሳያስፈቅድ አደራዬ የታለች ብሎ ሳይቀበላት በቃ ናፍቃኛለች ብሎ አንዋር ሳይኖር አንዋር በሌለበት አገኛትና ቪዲዮ ለቀቀ። አሁን አንዋርን ጠርቶ የታለች ልጅቷ አምጣ አስረክበኝ እንደሰጠው ምናምን ብሎ ጓ ሲልበት እሺ ብሎ ደውሎ መጣች። እንግዲህ የዝገት ቀን ነው። ዝገት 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 የሚለው ሙዚቃ ታውቁታላችኋ። እንደዛ ነውና ሀይሚ ከመጣች በኋላ ደግሞ ጓ ይልባቸዋል ሁለቱ። ምንድን ነው ምን አርጉ ነው የምትላቸው? ቆይ ለምን ጸጉሯን ቀየርከባት እያለ ነበረ። አንዋር ደግሞ 2016 የነበረችውን ሀይሚ ትቼ 2017 ሀይሚ እች ናት፣ በቃ ጸጉሯን ቀለም አጥፍታ ጥቁር አድርገው ይኸው በዚህ መልኩ መጣለች፣ አላማረባትም እያለ ነበር። በጣም እስኪ እንደው እግዚአብሔርን ብዙዎቻችሁ አይቻለሁ comment። እኔ በነገራችን ላይ ቪዲዮ እያየው comment ም አነባለሁ እና መጻፍ ነው ብዙ የማይመቸኝ፣ ማለት ብጽፍ ሁሌ ደስ ይለኛል የሄድኩበት ቪዲዮ ሁሉ ግን ከመጻፍ ይልቅ ማየት ያስደስተኛል comment ኣችሁን ቅመሞችዬ ማለት ነው። እና በጣም የሚያዝናና ቪዲዮ ነው የዛሬው። ደግሞ ሀይሚን አላማረባትም ግን ጸጉሯ እንደዚህ ሲሆን አንደኛ በዛ ጸጉሯ በጣም ብዝት ብሎ ታየ። ሁለተኛ ነገር ደግሞ ፊቷን ጉልት አድርጎ ነው ያወጣው። የሆነ ጊዜ በስመ አብ በጣም እንትን ብላ ነበር እናቷ ጋር ካስታወሳችሁ ከአዲስ አበባ ወደ ቡታጅራ የሄደች ጊዜ ያኔ ፊቷ ጭር ብሎ ነበር እናቷን ስታገኛቸው ማለት ነውና ኧረ ሀይሚ ሀይሚ ጸጉርሽ ምን ሆነሽ? እኔ እንደውም የሆነ ሰዓት ላይ አመማት ነው የመሰለኝ፣ የምሬ ነው የምላችሁ ክስት ስትልብኝና አዲስ አበባ ምን ሆና ነው እያልኩ ነበረ። ብቻ ምን ልላችሁ ነው ጸጉር style ኧ በጣም አሪፍ ነው፣ ጸዴ ነው። ሁሌም እንደዚህ ታደርግ የምር። እና ዛሬ ብሩክ ሁለቱን ካላዛኳቸው ጠግበውብኛል፣ ስለዚህ ማዛግ አለብኝ ብሎ ዛሬ የዝገት ፕሮግራም ነው ብሎ ፕሮግራሙን ይዞ መጥቶ ካሜራ ከሀሰን ጋር ሲያዝጓቸው ዋሉ። አንዋርን ካልደበደብኩ፣ ሀይሚን መሬት ላይ ካላነጠፍኩሽ ካላነጠርኩሽ እያለ አሰቃያት። እንግዲህ ይችልች እባካችሁ ድረሱልኝ እያለች ነበር። አንዋርም አግዘኝ ትለዋለችስ። ኧረ እንደውም ባለፈው እኮ አዝጋኛለች ሰርታልኛለች፣ በላት በላት አላለም። በጣም ነው የሳኩትኝ። አጋጣሚውን ተጠቀመበትና ብቻ እንግዲህ ያላቸው ነገር አሁን ላይ ደስ ይላል። ሀይሚና ብሩክ እውነት እግዚአብሔርን ነው የምላችሁ። ማለት እንደዚህ አይነት life አይገኝም በነገራችን ላይ ማለት ነው። ጓደኝነት እንደዚህ ማህበራዊ ህይወት ምናምን አይገኝም አሁን ላይ። አብሮ ጊዜ ማሳለፍ ራሱ ውድ ነገር ነው። በእውነት ነው የምላችሁ። አሁን በተለይ በስደት ያለን ሰዎች ይሄ ነገር ይናፍቀናል። ከሰዎች ጋር ማውራት፣ ከሰዎች ጋር ከጓደኛ ጋር ጊዜ ማሳለፍ ምናምን ያ በጣም ነው የሚናፍቀን። ምክንያቱም እኛ ከሰው ርቀን ስለሆነ የምንኖረው። እኔ በእርግጥ ችግር የለብኝም ቤት ውስጥ ካሉ ሰዎች ጋር እጫወታለሁ፣ ስቃለሁ ምናምን። ግን የሆነ እንደ ራሳችሁ ሰው በጣም የኔ የምትሉት ሰው የሚያስብላችሁ፣ የሚጨነቅላችሁ፣ የምታስቡለት የሚጨነቅላችሁ ጓደኛ ሰው ያስፈልጋል። እና ይሄ life ደስ ይላል። አሁን ያሉበት ሀይሚና ቡራ ያሉበት ሁኔታ ደስ ይላል። በእውነት ነው የምላችሁ። ጓደኝነታቸው፣ ስብስባቸው፣ አጠቃላይ ቡታጅራ ያሉት ሁሉ ብቻ ሳይሆን ያው አጠቃላይ ኢትዮጵያ ያሉ ጓደኛማቾች እንደዚህ በ group ጥሩ ጊዜ የሚያሳልፉ የሚያዝናኑ ባላቸው time ተገናኝተው ጥሩ ጊዜ ያሳልፋሉ እና ከነዛም ውስጥ እንግዲህ ሀይሚና ቡራ ናቸው እና ዋነኝነት እያየናቸው የምንገኘው። ስለዚህ መጨረሻው ደግሞ ተቀይሮ ወደ ፍቅር ተቀይሮ አንድ ላይ ሆኖ ለማየት ያብቃን ነው የምለው። ሌላ ምንም የምለው ነገር የለም። ምክንያቱም በቃ እኔ ለብሩክ ሀይሚን ነው የምመኝለት ሁሌም፣ ለሀይሚ ደግሞ ቡራን ነው የምመኝላት ማለት ነው። እና ተግባብተዋል። አሁን ላይ ጥሩ ነው ያሉት እና አንዋርም አለ። ግን ለአንዋር ቻናል ቢከፈትለት ምን ትላላችሁ? እስኪ ሁላችሁም comment ላይ እየሄዳችሁ ለአንዋርም ቻናል ይከፈትለት በሉ። አንዳንዴ ያው ብቅ ይላል፣ እንደ መስከረም ወፍ ነው የሚባለው፣ ብቻ ብቅ ይላል። ግን ብዙ ከነ ሀይሚ ጋር አይሰራም ምናምን ቪዲዮ ግን አለ። ቻናል ቢከፈትለት እሱም ልክ እንደ ሀሰን፣ አሁን ሀሰን ራሱ በጣም ሄዷል። ቆሰቆሰው እኮ ወደ 60,000 እየገባ ነው እና ጥሩ ላይ ነው ያለው። ስለዚህ አንዋርም ተከፍቶለት ቢሰራ ከነ ሀይሚ ጋር ደስ ይለኛል። ምንም ለእናንተ ቻናል መክፈት ማለት በጣም ቀላል ነገር ነው። ስለዚህ ብትከፍቱለትና እንደናንተ ቢሰራ ደስ ይለኛል። እና ሀይሚዬ ዛሬ ፏ ብላ ነው የመጣችው። ስልክ ደውሎ speaker ላይ አድርገው ካለ በኋላ ያረ የሆነ ሰው እያስፈራራ ነው ምናምን፣ ማን አባቱ ነው የሚያስፈራራ ምናምን ትላለች። ከዛ እየጠበቃት ነበረው ብሩክ ተናዶ ማን አባቱ ነው ያልሽው ምናምን ብሎ እኔን ድምፄን እየሰማሽ ጓ አለባትና በነገራችን ላይ ግን ማለት ነው ሀይሚና ቡራ መች ነው የምትሄዱት? ኧረ እኛ ራሱ ጓጓን። እኔ ራሴ አብሬ የሚሄድ ይመስል ሀይሚማ ያኔ ገና 999,000 ምናምን እያለ ምድረ 9999 ላይ እያለች 100,000 ሳትገባ ሻንጣዋን ያዘጋጀችው ያኔ ነው። ግን እስካሁን ብሩክ ወፍ የለም፣ የትም አልወሰዳትም። ኧረ ተው ሄዱ ሐዋሳ ሐዋሳ ብላችሁ የለ በ plane ነው ሀይሚ መሄድ የምትፈልገው። ስለዚህ እዛ ትሄድ ማለት ነው። እና እዛ ሄዳችሁማ በውቢቷ ሐዋሳ ውብ ጊዜ እንደምታሳልፉ ውብ ሆናችሁ እንደምትውሉ አልጠራጠርም። እና ሀይሚ ደግሞ ስሞታ እያቀረበች ነው። በፊት ብሩክ ትቶኝ ሲሄድ ይኸው ወፍሬ እንደዚህ አምሮብኝ ጠበቅኩት፣ ከእሱ ጋር እያለው ግን እየከሳው ነው ብላለች። ያ ማለት ጸጉሯን ያበላሽባታል፣ ያናድዳታል፣ ያበሽቃታል። በነገራችን ላይ ብሩክ ማለት ሀይሚ መናደዷን ካወቀ እያናደዳት ነው የሚሄደው ይበልጥ። እንደውም አልናደድ ምናምን ብላ ስስቅ ነው ምንም የሆነ ደብሮት ምናምን የሚተው እንጂ ሀይሚ የሆነ ኧረ ተው እንደዚህ ምናምን ምናምን ነገር ካለች ይበልጥ ነው የሚያበሳጫት። ይሄ ነገራቸው በጣም ያስቀኝና ግን ቪዲዮ ሲጨቃጨቁ ሲጨቃጨቁ ሲደባደቡ ሲላፉ ዛሬ የአኗር መሽኮርመምን ግን ያየ ሰው አለ እንደኔ? ሀይሚን ሲያቅፋት ብሩክ ማለት ነው አንዋር እየተሽኮረመመ ነበር አፍሮ ማለት ነው። በጣም እየሳኩ ነበር እያየሁትኝና መጨረሻ ላይ ግን በቃ ብሩክ እሷ አጠገብ ስትሄድ አልፈልግሽም ሲላት፣ አንዋር ጋር ስትሄድ ደግሞ ኧረ እኔም አልፈልግም ሲሏት ብቻዋን ቀርታ ነበር አኩርፋ ማለት ነው። እና አሰቃያችኋት ልጅቷን። ግን አስባችሁታል? አሁን ሀይሚ በጣም ወፍራም ረዥም ምናምን ብትሆን በወፈረ በረዘመ አይደለም እያለችው ነበር። ብሩክ እኮ አሰቃያትች አጭር እያለ ሲፈልግ በኩርኩም ይመታታል፣ ሲፈልግ ጸጉሯን ያበላሸዋል፣ ሲፈልግ ያንጠለጥላታል፣ ሲፈልግ ይሸከማታል። ምንም ማያረጋት ነገር አለ። ሲፈልግ ጉድጓድ ውስጥ ነው የምከትሽ ይላታል። እች ልጅ አሁን ማለት ሀይሚ የምሬ ነው የምላችሁ ወፍራም፣ በጣም ወፍራም ብትሆን፣ በጣም ወፍራም ለማንሳት የምትከብድ፣ ቁመቷ ራሱ ወይ ከሱ እኩል ወይ ከቦራ ብትረዝም እንደዚህ ያደረግም ነበር። ወይኔ ጉዴ! የምር አስቡት ሳሉትና እንደ 10 ጊዜ እንደዚህ እያነሳ የሚጥላት ቀጫጫ ስለሆነች አጭር ስለሆነች ነው። እና ሀይሚዬ ቅመም እኮ ነች የምር wow! በቃ ሴት ልጅ አጭርም ትሁን ረዥምም ትሁን በቃ ውብ ነች።
በተፈጥሮ ራሱ ሴት በቃ ውብ ነች እግዚአብሔርን። ከዛም ከምንም በላይ ብሩክም ተናግሯል እና ለሴት ልጅ ጸጉሯ ውበቷ ነው ብሏል። ባለፈው ልቆረጥ ነው ስትለው no no እያለ የነበረው እሱ ነው። እና ሀይሚዬ ጸጉርሽንም እንኳን አልተቆረጥሽው እንደዚሁ ያምርብሻል። ሁሌም ፈገግ በይ። ይሄ ልጅ ግን የያዘው ድንጋይ በቃ እኔ ራሴ ፈራው እዚህ ሁኜ በቪዲዮ ለማየው ማለት ነው። ሀይሚ በህግ አምላክ በህግ አምላክ እያለች እንግዲህ አንዋርን እያገላገለችው ነበረ። አደራ ባስቀመጠልህ ስንት ቀን ሙሉ በላህ ወይ በላሽ ወይ ጠጣሽ ወይ የት ወጣሽ የት ገባሽ ብሎ ተንከባክቦ ካንተ በላይ ሆኖ ላቆየልህ ሰው እንደውም የሆነ ነገር ነበር መጋበዝ የነበረብህ። እንዴ ቦክስና ድንጋይ ልትጋብዘው ነበር እኮ። እና ብቻ የዛሬው ቪዲዮአችሁ ደስ ይል ነበረ። ተጨቃጭቃችሁም እኔ ሰላም እኮ አይባባሉም፣ ግን አይታችኋል። በስርዓት ሰላም ተባብሎ አያውቁም። የምሬ ነው ብላችሁ ወይ ሀይሚ በቃ እሱ እያወራ ከኋላ መጣ የሆነ ነገር ታስደነግጧለች። ከዛ ጭቅጭቅ ይጀምራል። መጨረሻ ላይ ነው ቻው ተባብሎ የሚለያዩት እንጂ ሰላም አይባባሉ። ይሄ ማለት ይዋደዳሉ ማለት ነው። እንግዲህ ብቻ ደስ ይላል። እንዳትጣሉ መቼም አይለያችሁ ምንም ነገር በቃ ንፋስ ራሱ አይግባባችሁ በውስጥ የምር በስማ። እና ሀይሚዬና ቡራ እዚህ ደረጃ ላይ በመድረሳችሁ ከምንም በላይ ደስ ብሎኛል። ሀይሚን ቡራን የምትወዱ ሰዎች፣ ለዚህ ቀን እንዲደርሱ ስትጓጉ ለነበራችሁ ሰዎች የምር እንኳን ደስ አላችሁ ማለት እፈልጋለሁ። እኔ በቃ የሰው ደስታ ስለሚያስደስተኝ ከሀይሚና ከቡራ አብሮ መሆን ከነሱ በላይ ማለት ነው ደስታ የሚያስደስታችሁ አብሮ እንዲሆኑ ስትመኙ ስትፈልጉ የነበራችሁ፣ ቡራ ከሌላ ሴት ጋር ስታዩት እንዴ ምናምን ብላችሁ ጓ እያላችሁ ምናምን እዚህ ያደረሳችኋቸው እያበረታታችኋቸው ሁሌም በስጦታም በምንም በምንም እየደጋገፋችኋቸው ዛሬ ያደረሳችኋቸው የእናንተን ደስታ በማየት ራሱ ደስተኛ እንሆናለን ብዬ አስባለሁ። እና ይመቻችሁ። አንዋር ግን እዚህ ጋር ሰራላት አለ አይደለ? ባለፈው ጸጥ ምናምን ብለህ የሀሰን ጥያቄ ደግሞ እንዴት ነው አለ። እኛ እያለን 100K ሳትገቢ አንዋር ጋር ቪዲዮ ስትሰሪ እንዴት ነው 100K የገባሽው ምናምን ብሎ ጓቢ ልባት ሰረ በቃ ገባቻ። በቃ አስገባናት እንደምንም ብለን ጎትተን ጎትተን እንዴ በአዲስ አመቱ 2016 ቁጭ ልትል ነበር እኮ። የምን መቀመጥ ነው? 2016 ዳግም እንዳላይሽ ብለን አባረን ጥለናት አልፈናል። ስለዚህ 17 ላይ በአዲስ አመት ከች ብላለች 100K እና 100K ዋ እንግዲህ በደማቁ ይከበራል። እነ ቡራም surprise ያደርጓታል እነ ሀሰን። ከዛ ደግሞ በመቄዶንያ ጥሩ ጊዜ እናሳልፋለን። ደስታዬን እዛ አረጋውያን ጋር፣ እናቶች ጋር፣ ልጆች ህጻናት ጋር፣ አባቶች ጋር ነው ማክበር የምፈልገው ብላለች። በዚሁ አጋጣሚ ሀይሚዬ በጣም ነው የወደድኩሽ፣ በእውነት በጣም ነው ያከበርኩሽ እና እንደዚህ መልካም ነገር ሚዲያውን ከቀልድም ከጨዋታም ከ prank ም ከምንም ከምንም በላይም ደግሞ እንደዚህ ቁም ነገር እየሰራችሁ ደግሞ ለብዙ ነገሮች አስተማሪ ለብዙ ሰዎች አራያ ብትሆኑ ጥሩ ነው። ለሚከተላችሁ ሰው ይበልጥ እየወደዳችሁ እያከበራችሁ እንዲሄድ በቻላችሁት አቅም እንደዚህ በጎ አድራጎት ነገሮች ላይም ብትሳተፉና የተሻለ ድጋፍ ብታደርጉ ወይም ደግሞ ሄዳችሁም ራሱ ቦታው ላይ መገኘት ራሱ ለሌሎች ጥሪ ማስተላለፍ ራሱ ትልቅ ነገር ነው ብዬ ነው የማስበው። እና ሀይሚዬ በመቄዶንያ የሚኖርሽን ጊዜ ደግሞ በቪዲዮ ታሳይናለች ብዬ አስባለሁ። ከዚህም በፊት እንግዲህ ብዙ ጊዜ ከብሩክ ጋር ከሌላም ሰው ጋር እንደዚህ እርዳታ ስታደርጊ አይቼሻለሁ። የጎዳና ልጆችን ሰብስበሽ እና በጣም ቅመም ነሽ፣ በጣም አስተዋይ ነሽ፣ የትንሽ ትልቅ ነሽ እና እንግዲህ ፍቅራችሁን ያብዛው ይጨምርላችሁ ነው የምለው። ሀይሚዬ ፏ ብለሻል። ይመች ዱንያ ፏ ብሏል። ሙቤ ግን ሰሞኑን ጠፋ፣ ትንሽ አሞታል መሰለኝ። እሱንም እግዚአብሔር ይማር በሉት። ውድ የቻናሌ ቤተሰቦች ለዛሬው እንግዲህ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በሌላ ጊዜ እንገናኛለን። ቻናሉን እስካሁን እያያችሁ ከነበረ subscribe አድርጋችሁ ውጡ። ስትጨርሱ ስለነበረን ቆይታ አመሰግናለሁ። ሰላም እደሩልኝ። ወዳችኋለሁ።